እኔ ህጋዊ ባሏ ነኝ። ከዚህ በኋላ አብራችሁ ማየት አልፈልግም፣ መብቴ ነው። ተረዳኝ። አይ ካልክ ደግሞ ከዚህ በኋላ ማድረግ ያለብኝን ነገር አድርጋለሁ። እኔ ለአንተ አላንስም።
ይኸውላችሁ እናንተ የምታደርጉትንም ለእኔ ማነስህንም ከፍ ማለትም ምናምን ምናምን ጉዳይ አይደለም።
የምነግርህ ገባ።
እኔ ዳኒ ነኝ አይደል? በጣም ጥጋበኛ ነኝ። እንኳን እንኳን እንዳንተ አይነት
ጥጋበኛ አይደለም። ጥጋበኛ ከሴት ስር ስር እየተከተልክ ጥጋበኛ አይደለም።
አዳምጠኝ። እንኳን እንዳንተ አይነቱን ወሮ በላ።
ኧረ በእናትህ ዝም በል።
እንዳንተ አይነቱን ቁጫጭ ስማኝ፣ ወንድ ነን ካላችሁ አታውሩ። ስማ ይኸውልህ፣ አንተ ጀማሪ ወሮ በላ፣ አንተ ነባር ወሮ በላ ነህ። እኔ ደግሞ ዳኒ ማለት ነው ማን ወንድ እንደሆነ አዳምጠኝ።
እድሜ ልክ
ማን ወንድ እንደሆነ ላሳየህ። አንተም ቁጫጭ ነህ። ሰላም ውድ ቤተሰቦቼ እንዴት ናችሁ? ፍቅር ጋር መሆን ምናምን ነገሮች በጣም እየከፉ ነው እና እኔ በጣም ነው ያዘንኩት። እውነት ለመናገር ያዘንኩት አብርሃም እንደዛ በማድረጉ ሳይሆን ሩታ በምትሆን ታሳዝነኝ በጣም ነው ልቤን የምትነካው እና ይሄ ነገር አይገባት። እኔ ፈቃደኛ ሆና ሩታ ደስተኛ ብትሆንና አብሬያት ወደዛ ብሄድ ደስ ይለኛል። እውነት ለመናገር ያው ምንም ነገር እንዲኖራት ሳይሆን በቃ ከጎኗ መሆን፣ ምክንያቱም ርቃ ሰው ሀገር ላይ ምን እንደምትሆን አላውቅም። የማታውቀው ሀገር ላይ ምን እንደሚፈጠር አታውቅም እና አብሬያት ፈቃደኛ ሆና አብሬያት ብሄድ ደስ ይለኝ ነበረ። እውነት ለመናገር አላውቅም፣ ሀሳቡን አላቀረብኩላትም። ግን ሀሳቡን ባቀርብላት ትቀበለኝ አትቀበለኝ የሚለው ነገር ጥያቄ ቢፈጥርብኝም ምክንያቱም ከነገሮች ለመሸሽ ከነገሮች ለመራቅ ብላን ይሄን የወሰነችው እና ታሳዝነኛለች። በጣም በጣም ነው የምታሳዝነኝ። ምን እንደማደርግላት አላውቅም። እውነት ለመናገር ጨክነህ ትሸኛታለህ ካላችሁ እውነት አልችልም። እውነት በቃ ይሄ ነገር ጨክና ከሄደች እኔ ቆሜ የምሸኛት አይመስለኝም።
አንተ ዳንኤል ጣሳራስ ማለት ነው። አንተ ዳንኤል ጣሳራስ እንዲሁ እንዴት እንዴት ነው የሚያደርግ? በጌታ ስምነው ስነ ስርዓት አይኖርህም እንዴ? ጭራሽ የሴት ማለት ባል ያላት ሴት ላይ ተለጥፈ እኔ ነኝ ያልክ እኮ፣ በቃ እኔ ነኝ እኔ ነኝ እኔ ነኝ እኮ ነው ያልከው። ጭራሽ አብሬ ሄዳለሁ። እናንተ ናችሁ እኮ ጎስጉሳችሁ ጎስጉሳችሁ ራሱ ልጅቷ ከሀገር እንድትወጣ ያረጋችሁት፣ ይህ ወደ ህይወቱም እንድጠፋ ያረጋችሁት፣ እዚህ ደረጃ ያደረሳችሁ አንተና ሜሪ ናት። በቃ አንደኛው ጽጌ፣ በተለይ ደግሞ ሩታ ያንተን ነገር ይዛ የምትሄደው ነገር ገደል እያስከተታት ነው። አሁንም ይቺን ልጅ ከአገር አውጥታችሁ የት እንደምትወስዱ አናቅም፣ ግን እሷ አትወጣም። የምንገርማቸው ነገር ደግሞ ማለት ነው ጋሽዬም ትላንትና ዛሬ ገብተዋል ስሉ ሰምቻለሁ እና ወደ ቤቷ ትመለሳለች። ከሚስቴ ደግሞ ራቅልኝ፣ አልፈልግህም፣ አይንን ነው ማጠፋልህ ብሎሃል። ዛሬ ተንጣጣ እኮ እንዴት ነው ሮጥከ እንጂ ሮጥከ እንጂ ማለት ነው። እነዚህ ሁለት ሰዎች አይደለም አብርሽ ራሱ ይዞ ይደፋሃል ማለት ነው። ንንገርክ እና አብርሽ ራሱ ይዞ እዛ ጋር ይጨምቃል። እንደዚህ ነው የሚጨምቅክ። እንደ አንተ እኮ ወጠጠ ነው እልሜ ልኬን እንዳሉ ሴቶች ስርስር መከተል ይጭ እንደዚህ አይነት ወንድ እንዲው እንዲህ ሲያስጠላ ሲያስጠላ ሲያስጣስጠላ ዳንኤል፣ እውነቴን ነው ከምሬ ነው ማለት ነው። እንዲው ደህና ሴት ደህና በቃ ደህና ነገር እንኳን ይዘህ አትመጣ እንዴ። እንትና ሜሪ ሚስቴ ናት ስትል አልነበረም እንዴ? እናት ሆነች እንዴ? ታዲያ ከሩታ ላይ ምን ልታደርግ ነው? ሩታ ምን አርግ ነው የምትላት? ምን አርግ ነው የምትላት? ልጅቷ ለምን ለቀቀ? ሩታ ደወለችለት እና ማማዬ መድኃኒትሽን ውሰጂ፣ መድኃኒትሽን ውሰጂ፣ ውሃ ጠጪ፣ መግቢ መጣውልሽ መጣው። እንዴ ምን አንተ ነው እንደምታስተኛ? አንተ ነው እንደ ምን ሁሉም ነገር በቃ አንድ ክፍል ሆነ ያንተና የእሷ ነገር እንዴ ምስትን አልከው እኮ በቃ። ግን ብዙ ነገር የማይወጣ ሚዲያ ላይ ያለ ተብለዋል። አንተ የምታደርገው ነገሮች ከሩታ ጋር አይታወቅም ማለት ነው። ሩታ ደግሞ እንደዚህ አይነት ልክስክስ ሰው አይደለችም። ግን ልጅቷን በምን እንደደነዘዛችሁ አናቅም። ልጅቷን በምን እንደነካ አናቅም። ከዚህ በፊት የምትፈልገው ነገር አንተ ይሄን ነበረ።
አላቅም። ሊያስደበድበኝ ይሁን እሱን ልኮ ወይ እሱ ከሰዎች ጋር መጥቶ እኔን ሊደበድቡኝ ፈልገው ይሁን ምንም ነገር ስላላወቅኩኝ እናንተ እንድታውቁ እናንተ እንድታዩ ስለምፈልግ ነው ፈቃደኛ የሆንኩት። እና ደግሞ 100,000 subscribe ገብቻለሁ። ትም የለኝም። ምክንያቱም ለምንድነው መሰላችሁ? ምናልባት ይጠቅምሃል ስላለኝ ነው እንጂ ማውራት የፈለግኩት የእሱ ጓደኞችም ሆነ በቃ በእሱ ዙሪያ ያሉ ሰዎች እኔ አይመቹኝም። የእውነት የአብርሃም ጓደኞች ለእኔ ምንም safety አይሰጡኝም እና አልወዳችሁም እውነት ለመናገር እሱንም ጓደኞቹንም ማለት ነው። እና ላውራ ሲለኝ የሚጠቅም ነገር ካለው ሩታን የሚጠቅማት ነገር ካለ ብዬ እንጂ ከእሱ ጋር ለማውራት ፈልጌ አይደለም። አይመቸኝም ልጁ እንዳልኳችሁ ነው። በእሱ ዙሪያ ያሉትም ሰዎች አይመቹኝም።
ከተለዋለው በሄደበት በቆመበት ሁሉ አይኖቼ ያለሱ ምን ታደርግ?
ምንም እኮ አያገባም።
ብታውቂ ክብርሽን ያሳጣሽው፣
አይ
ከአንተ ጋር መሆኔ ነው ክብሬን ያሳጣኝ።
ክብርሽን ያሳጣሽው።
ዳኒ አሁን ስለ እሱ አይደለም ልናወራ የተሰበሰብነው፣ ስለ ሩታ እና ስለ አብርሽ ነው።
በእናትሽ ወረኛ
ሌላው ሲቀጥል ደግሞ መፈታት ያለ
ምንድን ነው የሚያስተቃቅፋቸው? አልገባኝም። ለምን ተስተቃቀፉት?
አየህ ማርክ፣ የምር ችግሩ እሱ ጋር ነው ያለው።
ይቀራል።
አየህ አይደል?
ወይኔ ጌታዬ፣
ቅናት አለበት። በቃ በአጠቃላይ ቅናት አለበት ልጅ በቃ
በቃ በመሀላችንም ችግር እንዲፈጠር ያደረግከው ለዛ ነው።
ቅናት አይደለም። አንቺ መቀና መስሎሽ ነው እንዲህ የምታደርጊው። አልቀናም፣ እሺ አልቀናም።
ቅናት አለበት።
በእናንተ በሁለታችሁ ግንኙነት አልቀናም። ታደርገው ነገር ማለት ሆን ብላ ነው። ገባህ አይደለ?
ይኸውልህ፣ ምንም ታድርግ ምንም ታድርግ፣ ይኸውልህ እኔ እናንተ መፍታት ያለብን ነገር እንፍታ።
ማውራት ነው አይደል የፈለግከው? ይኸው አውራው።
እንዳይ
ይኸው አይ አታያትም።
አዎ ባላይ ደስ ይላል።
በቃ እዛው
ግን ዘላለም ደግሞ ከኋላ ከኋላ አትከተይ። አንዳንዴ ከፊቱኝ እሺ፣ እንደ ቦርሳው ከኋላ ለምን ስርዓት አይኖርሽም እንዴ?
ስለፈቀድክልኝ አመሰግናለሁ።
ወይ እንድናወራ ለምን አታስኪድልኝም?
አልሄድም፣
ዳኒ ወይስ ሩታና አብርሽ ከማስታረቃችን በፊት እናንተ ማስታረቅ አለብን?
አልፈልግም ከእሷ ጋር መታረቅ።
እኔም አልፈልግም ከአንተ ጋር መታረቅ።
ማለት
እሱ ስለፈለገ ነው የመጣሁት።
ወይኔ እሱ ስለፈለገ ሁሉን ነገር ታደርጊያለሽ።
ማለት ሰው ተገዳድላችኋል እንዴ?
የዋነሽ የዋነሽ።
ለሱ ነው ለሱ
ነገ አንቺም እንደ ሩታ በረኪና ምናምን እንድትጠጪ ነው የሚያደርግሽ። የሚደግፍሽ እንዳይመስልሽ።
ዳኒ ዳኒ፣ ጽጌ ጽጌ
ለአብርሽ ከሆነማ ያንሰዋል። ሁለት በረኪና ነው።
ጠጪለት። አሁን ለምን አትጠጪም?
ጽጌ ጽጌ፣
ጽጌ ቆይ ዝም
ወይ
ሩታና አብርሽ እንዲታረቁ ትፈልጊያለሽ? አትፈልጊም?
እፈልጋለሁ እፈልጋለሁ።
ማ እንዴት ሆኖ አንቺ የምትፈልጊው?
እኔ
ሰላም ነሳሻት እኮ ልጅቷ ቤት በኩል ታገኘው። አትከተዩ ከኋላ ትለሽ ተከተዩ ከፊቱ በቃ ሰላም ነሳሻት ልጅቷ የት ታገኘው? ካጎኑ ራቂ እስኪ ትንሽ ራቅ ለየት በይለት። እሺ ጊዜ ጊዜ ኖራቸው የሁለቱ ጊዜ።
እንዴ ለፖሊስ እንጠቁም እንዴ? እናንተ ሁለታችሁን ማሳሰር አለብን ሩታና አብርሽ እንዲታረቁ።
እሺ በቃ ማርክ አንተ ልታወራ ነው አይደል? እኔ እና እሱን የመጣው በቃ እሷ ዝም ትላለች።
አዎ ላወራችሁ ነው።
አውሩ በቃ
እሺ ዳኒ፣ ሲቀጥል ይኸውልህ ልጅቷ እየታመመች ነው። አንደኛ ስለ ራስህ ብቻ ሳይሆን ስለ ሩታ ማሰብ አለብህ። ሜሪም ይህን ቪዲዮ የምታየው ከሆነ ሩታ በጣም ራሷን እየጎዳች ነው ያለችው። አንቺ ነገሮችን ለማስተካከል እየሞከርሽ ባለ ቁጥር ነገሮቹ እየተበላሹ ነው ያሉት። ዳኒ በአንተ ምክንያት ነገሮችን ብትንትን እንዲሉ አትፈልግም። የሰው ህይወት እንዲጠፋ ትፈልጋለህ በአንተ ምክንያት?
አልፈልግም። ምንድነው ስርዓት የማይኖራት?
ይኸው እዚህ ጋር
እግዚአብሔርን ይቅርታ አድርጉልኝ። እኔ ማለት ነው ይሄ ቪዲዮ የእነሱ ቪዲዮ ዛሬ ገና ለገና እየሳኩት ነው የጨረስኩበት ቪዲዮ የዛሬ ነው ማለት ነው። ይኸው ልብሱ ራሱ የትላንትና ልብሱ ሲወርቅበት አብርሽ መለሰለት። ፎጣው ራሱ ከየት አገኘች? መስቀሉን መስተካከል፣ ፀጉሩን መንካካት፣ አንቲ የምትመስከረከስ እንዴ! እውነቱን ነው፣ እውነቱን ነው። አንዳንድ ዳንኤል ለምንድን ነው አብርሽ ይቺ ልጅ አርቃት አንፈልጋትም። ለምንድን ነው የምትለጠፊው? አብርሽ ምን እያረክ ነው? አብርሽ ምንድን ነው የምትሰራት? ድረግሞለት እንደዚህ ማለት ነው፣ በጥፊ ማለት ነው፣ ይዞ ማለት ነው፣ አብርሽ ራሱ ማለት ነው። ምንድን ነው ከጽጌ ጋር የምትላላሱ ነገር? አንተ እኮ ዳንኤልን እየጎዳ አይደለም እኮ እዛ ጋ ያለችው፣ እዛ ጋ ተኝታ ያለችው ልጅቷን እየጎዳ እኮ ነው አለ። ሩታን እየጎዳት እኮ ነው አለ። ምንድን ነው እንዲህ የሚያደርግ? አይረግ እንዲህ ቅዱስ ሚካኤል እያለ እኔ ጉዴን እኮ ነው ፈላቢዝ ተደብድበናል ተጨፍጭፋ እያለ ዳንኤል ዛሬ የተደበደበ ነው መሰለኝ። እንዴ ምን ሆኖ ነው ዳንኤል? ምን ሆነ ነው ግን? አብርሽና ዳንኤል ምንድን ነው እያረጋችሁ አላችሁ? ልጅቷን በመሀል እኮ እየጎዳችሁት ነው አላችሁት። አንተም ጽጌን እንትን እያረከት፣ ጽጌም ደግሞ እንዴ ምንድን ነው እየሰራችሁ አላችሁ? አብርሽም ደግሞ ምንድን ነው የሚያልከሰከስ ከአንተ ከሷ ጋር ምንድን ነው የምትለጠፈው? ከዚህ በኋላ ግን ከፍቅርቴ ጋር የሚመጣ ቪዲዮ የለም፣ ተቆርጧል፣ ይቆረጥላችሁ። እውነቴን ነው። ከፍቅርቴ ጋር አይመጣም። ግን ስራ ስርዓትን ያዝ ዳንኤል አብርሽ ዳንኤልና አብርሽ እየተጨማለቃችሁ ነው። ዳንኤል ሲጀምር ድሮም ልክስክስ ነው። አብርሽም ደግሞ እሱን ተከትለ እሱን የሚያደርገውን ነገር እናቃጥላ እያርኮ ማለት አብር ዳንኤልን የሚያደርገው ነገር ላናድደው እያልክ ልጅቷን እዛ እየጎዳት ነው። ሩታ እየተጎዳች ነው። እዩት እንግዲህ።
አዎ ታውቀዋለህ። አሎ ወይ ሩት ደህና ነኝ። ደረሰሽ? አዎ ምግቡ አስቀምጬልሻለሁ። እሺ አዎ እሱን ብይና መድኃኒትሽን ውጪ።
አዎ።
እያስመሰለ ነው።
ምግብሽን ዋጪ፣ መድኃኒሽን ጠጪ ምናምን ምናምን እያለ ማለት ነው። ዳኒ እያስመስላል ማለት ነው። አስመሳይ። ሩታ እየደወለችለት ምግብ አስቀምጥልሻለሁ። ምን አንተ ነው ሰርተህ የምትሰጣት? ልጅቷን እኮ አገዳችሁ ነው የሚመስለው። በቃ የሆነ ቦታ ይወስዳችሁ ያገዳችሁ በር የዘጋችሁበት እኮ ነው የሚመስለው። ሩታ ስለሆነ ነው ያነሳሁት፣ ይቅርታ አድርጉልኝ። ኧረ እባክህ ሌላ የምትለው ነገር የለህም?
እንዲሉ አትፈልግማ። የሰው ህይወት እንዲጠፋ ትፈልጋለህ በአንተ ምክንያት?
አልፈልግም። ምንድነው ስርዓት የማይኖራት?
ቁጭ በል፣ ችግር የለም።
ለምን ይቀመጣል? ለምን?
አንተ እያወራኸው ማለት ነው። የምር መድኃኒዓለምን ሀሳቡ ማለት ነው። ወደዚህ እንዲህ ብሎ ያያታል።
ምንድነው የምታደርጊው? ምንድነው?
ለምን ታያታለሽ?
ምን አገባሽ? ስለሱ ፀጉር ማስተካከል ቲሸርት አይመለከትሽም እኮ።
ሲጀመር ልጁ ማለት ነው ታፈቅራታለህ፣ ጽጌን ታፈቅራታለህ።
ታፈቅረኛለህ።
አላፈቅርሽም፣ አላፈቅርሽም።
Thank you አብርሽ።
ለመነኝ አላፈቅራትም።
ታፈቅራታለህ። ለዛ ነው እንዲህ እያባክ ያለው ላይ
ምንም አይደለም። አዎ ይዛት ሂድ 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 ሂጂ።
አብርሽ ጌታ ተው አብርሽ ይውጣለት፣ ይውጣለት።
ምን ይውጣልኝ? ምን ነው የሚወጣልኝ?
እውነት ይኸውልህ በቃ አውራ አውሩት። No, አልሆንም፣ እግዚአብሔር አልሆንም።
አንቺ ተላቀሽ ማውራታችሁም እንዴ? እንዴ ተላቃችሁ ሲተላቁ
ምን አገባህ? በቃ ካልቀናህ ለምን እንደዚህ ትሆናለህ? ቆይ አንተ እኔንም ሩታንም የራስህ ነው እንደ ማድረግ የምትፈልገው?
አንቺም የራሴ መቼም ማድረግ አልፈልግም።
በቃ ላይ
አብርሽ ለምን? ኧረ የምር በጣም አንተ
አንተ ከሄድክማ ትሄዳለች እኮ፣ ችግሩ እኮ እሱ ነው። ወደዛ ሂጂ ካልካት አብርሃ ነው የምትሄደው።
አብርሃም
ጥርግ በይ ውጪ ሂጂ ካልሽ እንኳን ሂጂ እንጂ።
ችግር የለም በቃ እዛ ጋር አንድ ነገር ከተፈጠረ ትመጫለሽ።
አባራት በላት። ችፍ ምናምን በላት። ችፍ ችፍ በላት በእናትህ፣ ችፍ ችፍ በላት።
እዛ ጋር እሺ፣ ጎበዝ።
ምን ነው አንተ እንዲህ ነው የሚያደርግህ?
ምንም አያገባም።
ባለትዳር እንትን የለ እንዲህ ምን እንዲህ ነው የሚያደርግህ? ይሄ እኮ ባለትዳር ወንድ የማያደርገው ነገር ነው።
ማለት ነው። ቅናት አለብህ ዳኒ።
ቅናት አይደለም።
በቃ ነው። ልጅቷ ከወደድካት አፈቅርሃለሁ ብላለች፣ ፈልግሃለች አይደለ?
ፍቅረኛ
ታዲያ እንደዛ ከሆነ
አንተ ለምን እንደ ባለትዳር አያደርግም? ምን እንደሚያለጣጥፍ ለምን ብቻህን አትመጣም?
እሺ ልንገርህ ልጅቷ አሁንም ትፈልጋለች።
ሁሉም ቦታ ይዛ መሄድ አለብህ።
በአጠቃላይ ልንገርህ።
ለማንኛው ዛሬ የሰራችው ነገር ቪዲዮ በጣም ያስጠላል። አብርሽ የምትመልሰው ነገር እና ማለት ዳንኤል የሚመልሰው ነገርም ያስጠላል። የምታደርገው ነገር አብርሽ ደግሞ ከጽጌ ጋር የምታደርገው ነገር ከሩታ ጋር የሚያስቀርበው ነገር ሳይሆን ከሩታ የሚያርቅህ ነው። እንዴ እዛ ጋ እጁ መያዝ መላላት ምንድን ነው? ምነው ይህን እንደዚህ የቆላችሁት? እንደዚህ አይነት ነገር መጀመሪያ እስቲ ሱራችሁን ራሱ አስተካክሉ። ሁሉም ወንድ ሽለጥለጥ ሽለጥለጥ እንደው የሽለጥለጣችሁ እና ማለት ነው አናታችሁ ጥፍት